ሰላም ለእናንተ ይሁን ቅዱሳኖች፣ እንዴት ሰነበታችሁ? ደህና ናችሁ ወይ? ሁሉ ሰላም ነው። ክብር ለመድኃኔዓለም ይሁን፣ ክብር ለመንፈስ ቅዱስ ይሁን። በባለፈው ሳምንት በነበረኝ ፕሮግራም ደስተኛ እንደነበራችሁ ያው አውቄያለሁ፣ ነግራችሁኛል። የተለያያችሁ ሰዎች ደውላችሁልናል። ጌታ ዘመናችሁን ይባርክ። የእስራኤል ቅዱስ እግዚአብሔር ይባርካችሁ። ተባረኩልኝ። አመሰግናለሁ። ሰላም ለእናንተ ይሁን የሚለው ፕሮግራም አሁን ደግሞ ጀምረናል። እግዚአብሔር እንግዲህ ጀምሮ የሚያስጨርሰን ጌታ ከኛ ጋር ስላለ ስሙ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም ይሁን። የእግዚአብሔርን ቃል ዛሬ የምናይበት መሳፍንት ምዕራፍ 6 ላይ ያለውን ቃል አብረን እናያለን። ጌታ ለዘላለም የተባረከ ይሁን። ክብር ለመድኃኔዓለም ይሁን። ከቁጥር 12 ጀምሮ ያለውን ቃል ያለው ያው እናንተ ከመጀመሪያው ጀምሮ ማየት ትችላላችሁ። መሳፍንት ምዕራፍ 6 ላይ ያለውን ቃል አብረን እናያለን። እንዲህ ይላል የእግዚአብሔር ቃል። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ተአምራት ወዴት አለ? ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በሚዲያውያን እጅ አሳልፎ ሰጥቶናል አለ። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ፣ እስራኤልን ከሚዲያን እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው አለ። እኔ በአባቴ ቤት የሁሉ ታናሽ ነኝ አለ። እግዚአብሔርም በእርግጥም ከአንተ ጋር እሆናለሁ፣ ሚዲያንን እንደ አንድ ሰው አድርገህ ትመታለህ አለው ይላል። ክብር ለመንፈስ ቅዱስ ይሁን። ለቃሉ ትንሽ እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ክብር ለዘላለም ላንተ ብቻ ይሁን። መንፈስ ቅዱስ ክብር ለዘላለም ላንተ ብቻ ይሁን። ስለረዳን ስላገዝከን ደግሞ እናመሰግንሃለን። አሁን ደግሞ ጌታ ሆይ በሰጠን ቃል ላይ መምህራችን ኢየሱስ አንተ መጥተህ ስለምታስተምረን፣ ስለምትመራን፣ ስለምታሳየን አዲስ ነገር እጅግ አድርጌ አመሰግናለሁ። ክብር ለዘላለም ለአንተ ብቻ ይሁን። ሰማይ በእኛ ላይ ይከፈት። የክብር ደጆች ሁሉ በላያችን ላይ ይከፈቱ። የሚሰሙ በዚህ ክብር ውስጥ ይግቡ። የመንፈስ ቅዱስ ኃይል ያገኛቸው፣ የክብር ኃይል ያገኛቸው። እግዚአብሔር ስለምታደርገው ድንቅ ተአምራት እጅግ አድርጌ አመሰግናለሁ። በልጅ በኢየሱስ ክርስቶስም ጸልያለሁ። አሜን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የተባረከ ይሁን። ወገኖቼ እዚህ ቦታ ላይ የምንመለከተው እንግዲህ የእስራኤል ሕዝብ እግዚአብሔር በመሳፍንት ዘመን ላይ የነበሩትን ሰዎች እና የመጣባቸውን ችግር የሚገልጽ ነው። እዚህ የምናየው ቦታ ላይ ሚዲያኖች ለ7 ዓመት ሙሉ የእስራኤልን ሕዝብ የጨቆኑበት፣ እስራኤልን አስረው የያዙበት፣ እስራኤል እንደፈለገው መውቃት፣ እንደፈለገው መዝራት፣ እንደፈለገው ማጨድ፣ እንደፈለገው መከመር እንዳይችል እየመጡ የእስራኤልን ሕዝብ ያላቸውን ነገር የሚበዘብዙበት ቦታ ነው ይሄ ቦታ እና ህዝቡ ሰልችቶታል። 7 ዓመት ሙሉ ግራ ገብቶታል። ትውልዱ ግራ ገብቶታል። እየተጨነቀ ነው ያለው። ምርት ያመርታሉ። የሚያመርቱትን ግን የሚወስዱባቸው ሚዲያኖች ስለነበሩ የእስራኤል ህዝብ በጣም አድርጎ መሮት ነበር። በዚህ ምሬት ውስጥ ነበሩ እና የእስራኤል ህዝብ በመረረበት ሰዓት ውስጥ እንግዲህ የሚገርማችሁ የጌዲዮን አባት መሪ ነው፣ ፓስተር ነው ወይ ነብይ ነው አናውቅም። ያው ግን ካህን ነው፣ የቤተክርስቲያን አገልጋይ እንደሆነ መጽሐፍ ቅዱሱ ይናገራል። በዚህ አገልግሎት ዘመን ውስጥ እንግዲህ እሱ በሚያገለግልበት ዘመን ውስጥ ብዙ ሰዎች በመከራ ውስጥ ይኖራሉ፣ በስቃይ ውስጥ ይኖራሉ፣ ግራ በመጋባት ውስጥ ይኖራሉ፣ ተስፋ በመቁረጥ ውስጥ ይኖራሉ። አንድ ቀን ግን አንድ ሁሉም ሰው እየጮኸ ነው ያለው። አሁን ወደ መጮህ ደረጃ ደርሰዋል። 7 ዓመት ሆኗቸዋል። በስቃይ ነው የሚኖሩት። ይዘምራሉ፣ ግን ሰዎቹ ማለፍና መሄድ አይችሉም። ይሰበካል፣ ግን ስብከቱ በአየር ላይ ይቀራል። ትንቢት አለ፣ ትንቢቱም እንደዛው በአየር ላይ ይቀራል። የእግዚአብሔር እውነት በፍጹም በምድሪቷ ላይ ሊገለጥ አልቻለም ነበር። ከዚህ የተነሳ እንግዲህ ጌዲዮን አንዱ ምሳሌ ሆኖ የቀረበልን ሰው ነው። ጌዲዮን በቃኝ አለ። ምክንያቱም እስካሁን ድረስ በቃ ዘሏል፣ ዘምሯል፣ ተንብየዋል፣ ተተንብዮለታል፣ ብዙ ሆኗል። ግን ከዚህ ይህን ያህል እድሜ በስቃይ ውስጥ ነው ያሉት፣ በመከራ ውስጥ ነው ያሉት። የራሳቸው የሚሉት ነገር በፍጹም የላቸውም። ስለዚህ እነዚህ ሰዎች ምንድን ነው ያደረጉት? ምንድን ነው ያደረገው ጌዲዮን? በቃኝ አለ። ወገኖች በቃኝ ማለት ከክርስቶስ ጋር ያጣብቃል። ዓለምን በቃን ስንል፣ ኃጢአትን በቃኝ ስንል፣ የሚሆነውን ነገር ሁሉ በቃ ብለን ወደ ክርስቶስ ፊታችንን ስንመልስ የእግዚአብሔር ክብር ሳይከለከል ወደኛ ይመጣል። ዛሬ በቤታችሁ ይሄ ያገኛችሁ በቃኝ የሚል መንፈስ፣ በቃ አልፈልግም የሚል መንፈስ በውስጣችሁ ይግባ። በተለይ ይሄኛው generation ወጣቶቹ በቃኝ የምትሉበትን መንፈስ እግዚአብሔር ይስጣችሁ። ጌዲዮን በዛ በትንሽነቱ እድሜ በቃ የሚል ውሳኔ ወሰነ። እንግዲህ ከነስንዴው ከነገለባው አልበላም በቃኝ ብሎ ወሰነ። ይሄ ውሳኔ ይሄን ብላቴና አንድ ነገር እንዳሳየው መጽሐፍ ቅዱስ ይነግረናል።
የሚገርመው ነገር የወይን ጠጅ በደረቀበት ቦታ ላይ ነው የሚለው። በደረቀበት ስፍራ ላይ፣ በዛ በደረቀበት ቦታ ላይ፣ በሚጨምቁበት፣ ምርታቸው በቆመበት በደረቀበት ቦታ ላይ ትንሿን ስንዴ ይዞ ለመውቃት ገባ። በቃኝ አለ። ከዚህ በኋላ በቅቶኛል አለ። ክርስቲያን በቃኝ ሊል ያስፈልጋል። አንድ ነገር ዝም ብሎ ሲደጋገምብን በቃን ስንለው የእግዚአብሔር ክብር፣ የእግዚአብሔር መንፈስ ሰማያትን ዝቅ አድርጎ ይወርዳል። የወረደ ሰዓት ግን ታሪክ ይገለባበጣል። እንዳያችሁት ወይም እንደሰማችሁት ወይም እንደምታውቁት ነገር በፍጹም ሊሆን አይችልም ወገኖቼ። ጌዲዮን እንዲህ ነው ያደረገው። በቃኝ ባለበት ውስጥ ሄዶ ተደብቆ ከሚዲያኖች ውስጥ ሸሽቶ ይወቃ ነበር። የሚወቃው ደግሞ ስንዴ ነው ይላል መጽሐፍ ቅዱስ። ይሄ ልጅ ስንዴውን ከገለባ ለመለየት ወሰነ። ምክንያቱም እስከ ዛሬ ቀን ድረስ ስንዴውን ከነገለባው እየበሉ ነው። ተደብቀው ነው የሚያመርቱት። ያመረቱትን ተደብቀው ነው የሚበሉት። ስለዚህ ከነገለባው እየበሉ ቆይተዋል ማለት ነው። ምንድን ነው ይሄን ችግር ያመጣብን ብለው አልጠየቁም። ለምንድን ነው ይሄ ነገር የመጣብን አይደለም የሚሉት። እነዚህ ሰዎች የመጣባቸው ምክንያት ፈልገው ያንን ምክንያቱን መንቀል ወይም ደግሞ ማባረር ሳይሆን የተዋሃዱ የተያያዙት ማልቀስ ብቻ ሆነ፣ ውዑታ ብቻ ሆነ። ለምንድን ነው እያለ እግዚአብሔር አስቀድሞ እንዳይፈሩ በደንብ አድርጎ ስለነዚህ አማልክቶች ነግሯቸው ነበር። ግን ያንን ችል በማለት መከራው በመጣ ጊዜ ግን ለቅሶ ብቻ ሆኑ ማለት ነው። በአዲስ ኪዳን ያለን ሰዎች እባብና ጊንጡን ትረግጡ ዘንድ ስልጣን ሰጠኋችሁ ብሎ ጌታ ኢየሱስ ክርስቶስ ራሱ ተናገረ። እንድንረግጠው ፍቃድ ሰጠ፣ ራሱ ነገረን። ግን ብዙዎቻችን የወደቀ ነው ብለን ስለምንሄድ የወደቀው መከራ ያበላናል ማለት ነው። የተጣለው መከራ እንድንበላ፣ ሲቃይ እንድንበላ፣ እንዳያልፍልን፣ ነገሮች ትክክል እንዳይሆኑ፣ ስኬት እንዳይኖረን ያደርጋል ማለት ነው። ለዚህ ነው ጌዲዮን በቃኝ ያለው። በቃኝ የሚል እርምጃ ውስጥ ሲገባ የሚገርማችሁ ነገር እግዚአብሔር ከሰማይ ወደ ጌዲዮን መጣ። እግዚአብሔር ከአርያም ወደ ጌዲዮን መጣ። የቆረጠ ሰው እግዚአብሔርን ያመጣዋል። የቆረጠ ሰው ከአርያም ጌታ እንዲመጣ ያደርገዋል። ወገኖቼ እሱ የወሰነ ሰው ይፈልጋል። የቆረጠ ትውልድን ይፈልጋል። ትውልድ ቆራጥ ሊሆንለት ይፈልጋል። እንዲቆርጡ ይፈልጋል። ቆራጥ ትውልድን እግዚአብሔር ይፈልጋል። ክብር ለመንፈስ ቅዱስ ይሁን ወገኖቼ። ቆርጦ በተቀመጠበት፣ ወስኖ በተቀመጠበት በዛ ስፍራ ውስጥ እንግዲህ እግዚአብሔር ወደሱ መጥቶ እንዲህ ብሎ ይለዋል። ጌታ ለዘላለም የተባረከ ይሁን። እግዚአብሔርም እንዲህ ብሎ አለው ይላል። ጌታ ኢየሱስ ይክበር። መንፈስ ቅዱስ የተባረከ ይሁን። ጌዲዮን ጌታ ሆይ እግዚአብሔር ከኛ ጋር ከሆነ፣ ይቅርታ፣ እንዲህ ይለዋል። የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። አንተ ጽኑ ኃያል ሰው ቦታው ያስብለዋል ወይ? አያስብለውም። እግዚአብሔር ግን የሚያየው የልብን motive ነው። ልባችንን ነው የሚያየው። ለምንድን ነው ጌዲዮን አልፈልግም ያለው? በቃኝ አለ፣ ሰለቸው። ወገኖች፣ ቅዱሳኖች ብዙ ነገር እንዲሰለቸን ይገባል። በቃን ልንለው ይገባል። የዚህን ዓለም ገዢ በቃን ልንለው ይገባል። አችለኝም ልንለው ይገባል። ጌዲዮን በቃኝ ባለው ቀን እግዚአብሔር ሰማያትን ዝቅ አድርጎ መጣ። ተደብቆ ባለበት፣ የእስራኤል ሕዝብ ምርት የሚያመርትበት ቦታ ዝግ በሆነበት፣ በተደበቀበት በዛ መጥቶ አንተ ጽኑ ኃያል ሰው ነህ አለው። ወደፊት ያለውን ነገር ተናገረ። ወደፊት ያለውን ህይወት ነገረው። ጌዲዮን የቆመበት ቦታ የሚገርም ቦታ ነው። የፍርሃት ቦታ ነው። መደበቂያ ቦታ ነው። መሸሸጊያ ቦታ ነው። ግን እግዚአብሔር በዛ በተደበቀበት መጥቶ አንተ ጽኑ ኃያል ሰው ነህ፣ እግዚአብሔር ከአንተ ጋር ነው አለው። ጌታ ለዘላለም የተባረከ ይሁን ወገኖቼ። እግዚአብሔር ሲባርክ፣ እግዚአብሔር ሲረዳ ሰው በቃኝ ሲል ብቻ ነው። የእግዚአብሔር እርዳታ ሲመጣ ሰው በቃኝ፣ ምን ብር ቢኖር፣ ምን ሀብታም ብትሆኑ በቃኝ የሚያስብላችሁ ብዙ ነገር አለ። በቃኝ የምትሉት ብዙ ነገር፣ የመረረ ነገር አለ። በህይወታችሁ ሁል ጊዜ የሚደጋገም ነገር አለ። በቃኝ ብላችሁ ዛሬ ውጡ እህቶቼ፣ ወንድሞቼ፣ በቃኝ በሉ። አገልጋዮች ብትሆኑ የሰለቻችሁ ነገር ይኖራል። በቃኝ በሉት። በቃ ይብቃን እስኪ። በእውነት እኔ እላለሁ በቃኝ በቃኝ እላለሁ። እናንተም በቃኝ በሉ። በቃን ስንል እግዚአብሔር ከሰማይ ይመጣል፣ ከአርያም ይመጣል። በቃኝ ሲል ጌዲዮን ወደሱ መጣ። እግዚአብሔር መጥቶ አንተ ጽኑ ነህ አለ፣ አንተ ኃያል ነህ አለ። እንደ ሰው ስትመለከቱት ይሄ ሊሆን አይችልም፣ ግን እግዚአብሔር ካለስ የእግዚአብሔርን ሀሳብ ማን ሊሽረው ይችላል? ስለዚህ መጥቶ አንተ ጽኑ ነህ፣ ኃያል ነህ፣ ብርቱ ነህ፣ ጀግና ነህ አለው። አንተ ሰራዊት ነህ አለው። ገና ብዙ ሰው ይዘህ ነው የምትሄደው አለው። ስለዚህ ጌዲዮን ምን አለ? ኦ አለ፣ እንዴ እግዚአብሔር ከአንተ ጋር ነው ሲለው፣ እግዚአብሔር ከኛ ጋር ከሆነማ ይኸው ሁሉ ነገር ለምን ደረሰ አለ። ትክክለኛ ጥያቄው ላይ መጣ። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር አብሮን ከሆነ ለምን ለምን የምንለው ብዙ ነገር አለ ወገኖቼ።
ዛሬ ግን መልስ አለኝ። ኢየሱስ ያድናል። በቃ የሚለው ድምፅ ከአርያም ይመጣል። በቃ የሚለው ድምፅ ይመጣል። እኛ በቃን ስንል እግዚአብሔርን በቃ ብሎ ይመጣል። በቃ ብሎ ይነሳል። በቃ ስንል ከአርያም ጌታ ይመጣል። በቃ ብሎ ይወርዳል። ኢየሱስ ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አንዳንዴ ሁኔታዎች እግዚአብሔር ዝም ሲል የሚያይ የሚሰማ እስከማይመስለን ይደርሳል። እስኪ ጌታ ኢየሱስ ክርስቶስን ተመልከቱት። ወደ ሞት ሲሄድ እግዚአብሔር የጣለው ነው የሚመስለው፣ የተወው ነው የሚመስለው። ግን እኛ ሁሉ በሱ ውስጥ እንደምንወለድ እግዚአብሔር ስለሚያውቅ በአንድ ልጁ ላይ ጨከነ ወገኖቼ። ስለዚህ በሁኔታ ላይ መጨከን ያስፈልገናል። እምቢ ልንለው ያስፈልጋል። አልፈልግም ልንለው ያስፈልጋል። በቃኝ ልንለው ያስፈልጋል። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። የሚራራ ጌታ አለን፣ የሚረዳ ጌታ አለ። ስለዚህ ነው ለጌዲዮን እግዚአብሔር መጥቶ ይሄንን ንግግር ሲናገረው አንድ ነገር ሆነ። እግዚአብሔር ከኛ ጋር ከሆነ ለምን ይሄ ሁሉ ነገር ተፈጠረብን? ለምንድን ነው ይሄ ነገር የመጣው? ምክንያቱ ምንድን ነው? መነሻው ምንድን ነው? ነገሩ ምንድን ነው? እስኪ ንገረኝ አለ። በቃ በቃ አለ። አሁን ንገረኝ አለ። በቃን፣ ተከበናል አለ። በቃን አለ። ኢየሱስ ለዘላለም ጌታ ነው። ወገኖች ያኔ በጦርነት በተለያየ ነገር ተከበው ነበር። እስራኤሎች ግራ ገብቷቸው ነበር። እኛ በምን ይሆን የተከበብነው? በምን አይነት ነገር ተከበን ይሆን? የማናቃቸው ነገሮች ወጥረው የያዙን፣ እንድንላቀቃቸው እምቢ ያሉን፣ ያቃቱን፣ የሰለቹን ምን ይሆኑ? ዛሬ እግዚአብሔር በቃ ይበላቸው ወገኖቼ። እናንተ በቃ በሉ፣ ወስኑ። እግዚአብሔር ደግሞ በቃ ይላል። ከሰማይ ሆኖ በቃ ይላል። ከአርያም ሆኖ በቃ ይላል። ጠላታችሁን ማስጠንቀቂያ ይሰጠዋል። ጠላታችሁን ከእግራችሁ በታች ይረግጣል፣ ያስረግጣቸዋል። ጌታ ለዘላለም የተባረከ ይሁን። ለዚህ ነው ጌዲዮን ጋር እግዚአብሔር መጥቶ እንዲህ ብሎ ሲናገረው ጌዲዮን በቃ አለ። እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ነገር ለምን በህይወታችን ላይ ተፈጠረ? አባቶቻችን የነገሩን ነገር የሚገርም ነው አለ። በጣም የሚገርም ነው አለ። ጌታው ጌዲዮን እንዲህ ብሎ ተናገረ። አንተ ጽኑ ኃያል ሰው ነህ፣ እግዚአብሔር ከአንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችን እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ ወዴት አለ? ወዴት አለ? አሁን እግዚአብሔር ትቶናል፣ በሚዲያን እጅ አሳልፎ ሰጥቶናል። እግዚአብሔር ግን ምን አለ አሁን? እግዚአብሔር ምን አለው አሁን? እግዚአብሔር ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ እስራኤልን ከሚዲያን እጅ አድን፣ እነሆ ልኬሃለሁ አለው። አድናቸው ልኬሃለሁ። ጭራሽ እሱ ስለ አንድ ሰው ሲነግር እግዚአብሔር ግን ስለ እልፍ አላፋት ሰው ተናገረ። ምን ብሎ ነገረው? አሁን በጉልበት ሂድ አለው። ሰዓቱ በጉልበት የሚኬድበት ጊዜ ነው አለ። በእኔ ፊት የምትጸልዩበት ጊዜ ነው። እኔ ፊት ላይ ዋጋ የምትከፍሉበት ጊዜ ነው። አሁን በቃችሁ አለ። በቃ ስለዚህ ተነስ ጌዲዮን አለው። አንድ ሰው በቂ ነው። አንድ ሰው በቂ ነው። ትውልዱን ግራ ላጋባው መልስ የሚሰጥ አንድ ሰው በቂ ነው። አንድ ሰው ይበቃል ወገኖቼ። ክብር ለመንፈስ ቅዱስ ይሁን። ክብር ለመድኃኔዓለም ይሁን። ጌዲዮን እንዲህ ነው ይሆን። ከዛ በኋላ ጌዲዮን ኧረ እኔ እንዴት ይሆናል አለ። እንዴት አድርጌ እስራኤልን አድናለሁ አለ። እኔ ከነገዱ የመጨረሻ ነገር ነኝ፣ የቢንያም ነገር ነኝ። ስለዚህ ደግሞ ከቤተሰቡ የመጨረሻ ልጅ ነኝ። ልማዱ በመጀመሪያ ልጅ እንጂ በመጨረሻ አይደለም። አይ አለ እግዚአብሔር፣ አይ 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 እኔ ከአንተ ጋር በእርግጥ እሆናለሁ አለ። ሚዲያን እንደ አንድ ሰው አድርገህ ትመታቸዋለህ አለ። ቆርጦ የመጣ አንተ ነህ፣ ወስነህ የመጣ አንተ ነህ፣ በቃኝ ያልክ አንተ ነህ፣ የሰለቸህ አንተ ነህ። እኔ ከአንተ ጋር ነው የምሰራው አለው እግዚአብሔር። ስለዚህ ወገኖች ሰው ወስኖ ሲመጣ እግዚአብሔር ከኛ ጋር ጨክኖ ይወጣል፣ አብሮን ይሰራል፣ ከኛ ጋር ይሆናል። የተለየ ነገር ወደኛ ይመጣል። አይተን የማናውቃቸው ነገሮች ይመጣሉ። በዛ ቅጽበት ውስጥ ብዙ ተአምራት፣ ብዙ ነገር ይሆናል። ለዚህ ነው ጌዲዮን እንዲህ አለው፣ እግዚአብሔርን እንደዚህ ብሎ አለው። እናንተ በደንብ አድርጋችሁ ቃሉን ከቁጥር 1 ጀምሮ አንብቡት። ጌዲዮንም እግዚአብሔር እንዲህ አለው፣ አሁን በቃ አንተ በእውነት አምላክ ከሆንክ አለው፣ እንግዲያው መስዋዕት አዘጋጅቼ እስከማመጣ ድረስ በዚህ ቆመህ ጠብቀኝ አለው። እግዚአብሔርን ቆመህ ጠብቀኝ፣ ትክክለኛ አምላኬ ከሆንክ እዚህ ጋር ቁምና ጠብቀኝ አለ። እግዚአብሔር ይሰማል ወገኖቼ፣ ያዳምጣል፣ ደግሞም ይሰራል። ሕያው አምላክ ነው። ስለዚህ ጥያቄያችሁን እንዲህ ብላችሁ ብትጠይቁት ኢየሱስ ሕያው እግዚአብሔር ምስክሬ ነው። በጠየቃችሁት ቦታ ላይ ጌታ ይመጣል። በዘመኔ መጥቶ አይቻለሁ። በዘመኔ ወደ እኔ መጥቶ አይቼዋለሁ። አምላኬ ከኔ ጋር ቆሞ አይቼዋለሁ። በክርክሮች መካከል ከኔ ጋር ሆኖ አይቼዋለሁ። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር ታማኝ ነው። እግዚአብሔር ጻድቅ ነው። በእውነትና በመንፈስ ቆማችሁ እግዚአብሔርን ለምኑ። ዛሬ እግዚአብሔር አንድ ነገር ያደርጋል። ከዛ በኋላ ጌታ ምን አለው? ሂድ ጌዲዮን፣ ለእኔ የምታመጣው መስዋዕት አቅርብ አለው። ሂድ አምጣ አለው። እግዚአብሔር ደግ ስለሆነ፣ እግዚአብሔር ፍቅር ስለሆነ፣ እግዚአብሔር እሱ አምላክ ስለሆነ፣ እሱ አባት ስለሆነ፣ ክብር ለመድኃኔዓለም ይሁን ወገኖቼ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ክብር ለኃያሉ ጌታ ይሁን።
ስለዚህ ነው ጌታ ወደ እሱ መጥቶ ይሄንን ድምፅ ከተነጋገሩ በኋላ እግዚአብሔር ፊት መስዋዕቱን አቀረበ ይላል። መስዋዕቱ ወደ እግዚአብሔር አምጥቶ ካቀረበ በኋላ ከሰማይ እሳት ወርዶ በላው ይላል። ሰዓት ስለሌለኝ አጠር አድርጌ ለመናገር ነው። ተቀበለው እና ጌዲዮን ምን አለ? ወየው ጠፋሁኝ አለ። የእግዚአብሔርን መልአክ ባይኖቼ አየሁ አለ። እኔ የምፈልገው እንደዚህ ነው ወገኖቼ። ብዙ ጊዜ እላለሁ፣ እባክህ ጌታ ሆይ ደማስቆ ይሁንልኝ፣ ጳውሎስ የተገኘበት ቦታ ይሁንልኝ፣ የምቆምበት ቦታ ደማስቆ ይሁን፣ ያንተን ድምፅ የምሰማበት፣ አንተን የማዳምጥበት፣ ከወደቅኩበት የምነሳበት፣ ከተጣመመው መንገድ የምመለስበት ይሁንልኝ ብዬ እለዋለሁ ጌታ። ይሄ ትልቅ ነገር ነው ወገኖቼ። እግዚአብሔር ካልረዳ የሚሆን ነገር የለም። እግዚአብሔር ካላገዘ የሚሆንበት ነገር የለም። አንዳንድ ቦታ ሲሄድ እንደ ሳምራዊቷ ሴት ቦታ ይሁንልኝ፣ ይሄ የያዕቆብ ጉድጓድ ይሁንልኝ፣ እግዚአብሔር ልጅ ኢየሱስ እዚህ ጋር አግኝ፣ አጠገቤ ቁጭ በል እላለሁ። እዚህ ጋር ተገኝ፣ አንተ ጋር አውራ እለዋለሁ፣ አነጋግረኝ እለዋለሁ፣ እናውራ እለዋለሁ። እግዚአብሔር ደግ ነው ወገኖቼ። ጌታ ደግ ነው። የልመናዬን ነገር ያደርጋል። በሰው መካከል ለአገልግሎት ቁጭ ባልኩበት ከጎኔ ቁጭ ብሎ አየዋለሁ። ክብር ለመንፈስ ቅዱስ ይሁን። ቅድስና የጽድቅ አይደለም፣ ፍቅሩ ነው ይሄን የሚያደርገው። የእሱ ፍቅር ንጹህ ፍቅር ነው ይሄን የሚያደርገው። ሰዎች፣ እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። ጌዲዮን በቅድስና ተሞልቶ አይደለም፣ በሆነ ነገር ሆኖ አይደለም፣ ግን በቃኝ አለ። መረረው፣ በቃኝ አለ። ክርስቲያን በቃኝ ሊል ያስፈልጋል። በቃኝ ልንለው ያስፈልጋል። የዚህ ዓለም ገዢ በቃኝ ካላልነው እያሸ ዱቄት ነው የሚያደርገን ወገኖቼ። በቃን ስንለው ግን የእግዚአብሔር እርሻ ውስጥ እንገባለን። እግዚአብሔር እርሻ ውስጥ ሁሉም አለ። ጽድቅና መንግስቱን ፈልጉ፣ ሌላው ይጨመርላችኋል አለ ኢየሱስ። ስለዚህ እሱ እርሻ ውስጥ ሁሉም ነገር አለ። ስለዚህ በቃኝ ልንል ያስፈልጋል። በቃኝ። ከዛ በኋላ እግዚአብሔር ከጌዲዮን ጋር አወራ። እንዲህ አለ ጌዲዮን፣ አሁን ጌዲዮን ሂድ፣ አባትና እናትህ የሚያመልኩትን አምልኮ ሂድና አፍርስ አለው። ሂድና አፍርስ አለው። ሂድና ነቃቅለው አለው። አላውቀውም አለ። ህዝቤን ያሰለቸ፣ ተስፋ ያስቆረጠ። በጣም የሚገርም እኮ ነው። አላውቀውም አለ። ብዙ የማይታወቁ አምላኮች አሉ። ብዙ የማይታወቁ አምላኮች፣ ብዙ ሰው የሚያመልካቸው፣ ብዙ ሰው የሚከተላቸው ግን የማይታወቁ አምላኮች፣ እግዚአብሔር የማያውቃቸው አማልክቶች አሉ። እግዚአብሔር በፍጹም የማያውቃቸው። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይባረክ። ጌዲዮን ይሄንን ሲሰማ፣ ይሄንን በሰማበት እዛው ቆሞ ይሄ ቦታ እግዚአብሔር መልአክ ያየሁበት ነውና ስሙ ሰላም ይሁን ብሎ ሰላም ብሎ ስም አውጥቶለት ከእግዚአብሔር ጋር አወራ። ከዛ በኋላ ጉዞ ጀመረ ይላል። ወዴት ነው የሄደው? ወደ ጓደኞቹ። ምክንያቱም ክርስቲያን ስለሆኑ እነኚህ ሰዎች ብድግ ብሎ ጠዋት አይ ይሄ ትክክለኛ አምላክ አይደለም እናፍርሰው ብሎ ቢል ማንም ሊቀበለው እንደማይችል ጌዲዮን ስለሚያውቅ ያደረገው ነገር በሌሊት ይሄንን አማልክት ማፍረስ ነበረበት። ህዝቡ ይሄንን እያመለከ፣ እግዚአብሔር ያልፈቀደውን ነገር እያመለከ ለሚዲያን ታልፎ ተሰጠ። ብዙ የማናውቃቸውን ነገሮች እያመለክን፣ የሰው ፎቶግራፎች እያመለክን፣ ስዕሎች እያመለክን፣ እቤታችን አስቀምጠን፣ ጓዳችን አስቀምጠን፣ በጣም የሚያሳዝን ብዙ ነገሮች አሉ ወገኖቼ። እግዚአብሔር የሚጠላው ነገር፣ እግዚአብሔር የማይፈልገው ነገር፣ ለክፉ ታልፈን እንድንሰጥ የተደረግንበት ብዙ ኃጢአት የማይመስሉ ግን ኃጢአቶችን እየሰራን ቅዱሳኖች አለን። ዛሬ በቃኝ በሉ፣ በቃኝ በሉ። የሰው ፎቶዎችን አውጡ ከቤታችሁ፣ አቃጥሉ ያንን ፎቶግራፍ። የሰው ፎቶግራፍ ከየቤታችሁ አውጥታችሁ አቃጥሉ። ቅዱሳኖች፣ እግዚአብሔር ነው የተናገረው፣ እግዚአብሔር ነው የተናገረው። መከራችሁ ብዙ ነው የሚሆነው። ከዚህ በላይ የባሰ መከራ ነው የሚመጣው። እነዚህን አማልክቶች አውጡ። የሰው ፎቶግራፍ ያስቀመጣችሁ እህት ወንድሞቻችን አውጡ፣ ከቤታችሁ አውጡና ጣሉ። ከልባችሁ ላይ አውጡና ጣሉ። እግዚአብሔር የሚፈልገው እናንተን ብቻችሁን ነው። ጌታ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ሰው ልትወዱ ይቻላል፣ አገልጋይ መውደድ ይቻላል። ግን ከእግዚአብሔር አስበልጣችሁ ስዕላቸውን ይዛችሁ፣ ፎቶቸውን ይዛችሁ በየቤታችሁ በልባችሁ በኪሳችሁ ይዛችሁ ምዞሩ እግዚአብሔር ይመጣባችኋል። ወየውላችሁ፣ ተመለሱ። ብትመለሱ ይሻላችኋል። እግዚአብሔር ታማኝ ነው። እግዚአብሔር ጻድቅ ነው። በክብሩ ለሚመጣው እግዚአብሔር አይደራደርም፣ አይደራደርም። ቀናተኛ አምላክ ነው ጌታ። ቀናተኛ አምላክ ነው ውዳችን። ለዚህ ነው እግዚአብሔርን ያመልካሉ። አዎ፣ እዛ ቦታ ላይ ያመልካሉ፣ ያመጣሉ መስዋዕት ያላቸውን፣ ግን የሚበሉት የላቸውም ወገኖቼ። የሚጠጡትን ነገር ይወስዱባቸዋል፣ የሚበሉትን ነገር ይወስዱባቸዋል። መከራው በዝቶባቸዋል። የእስራኤል ሕዝብ በጭንቅ ሆኗል።
ያመልካሉ፣ ይዘምራሉ፣ አቧራው ይቦናል፣ እንዲና እንዲያ ነው፣ ትንቢቱ ለጉድ ነው፣ ምኑ ለጉድ ነው። ግን የለም፣ ምንም ነገር የለም፣ የሚጨበጥ ነገር ምንም ነገር የለም። ብዙዎቻችሁ እንዲህ ነው የሆናችሁት። የሚጨበጥ ነገር በሌለበት መከራችሁን በልታችኋል። ዛሬ እናገራለሁ፣ መንፈስ ቅዱስ እየተናገራችሁ ነው። እነዚህን አማልክቶች ከቤታችሁ አውጡ፣ አውጡ። አማልክትን አቅፋችሁ የተቀመጣችሁ መገልገልና ማገልገል እውነተኛው ታሪክ ሆኖ እያለ ሰዎችን በየቤታችሁ ያስቀመጣችሁ፣ የአገልግሎት ድርድር የለመዳችሁ እነዚህን ስዕሎች ከልባችሁ ላይ አውጡ። ከእግዚአብሔር ቤት ውስጥ ውጡ፣ ውጡ። ራሳችሁን ከፈለጋችሁ ውጡ። የእግዚአብሔርን ቤት አታርክሱ። የእግዚአብሔርን ልጅ አታርክሱት። እሱ ስለኛ በመስቀል ላይ ደሙን አፍስሷል። ስለኛ ሄለዌ ብሎ ጮኋል። ስለ ትውልዱ ጮኋል። ስለ ትውልዱ ጮሆ አምጦ ነው የወለደን። ዝም ብሎ አልወለደንም። በደም ኪዳን የተወለድነው። ስለዚህ የተወለድንበትን ቤት አታርክሱ። የሰውን ፎቶግራፍ በልባችሁ ላይ ሾማችሁ። አንዳንዶችማ አንዳንድ ሀገር ሲናገሩ ጨርቅ ላይ ደም የሚመስል ነገር እየነከሩ ቦርሳችሁ ውስጥ ያዙ፣ ገንዘብ በዚህ ይመጣል እያሉ የሚሰጡም አሉ። እግዚአብሔር ይውጋው ይሄንን እባብ፣ የናዝሬቱ ኢየሱስ ያቃጥለው። ደሙን ያረከሰ፣ የክርስቶስን ደም ያረከሰ የአባቶች አምላክ ከሰማይ ወርዶ ያቃጥለው። የዳንኤል አምላክ ያቃጥለው። ዝም ብሎ አልፈሰሰም። የኔ አምላክ ደም፣ የክርስቶስ ደም ዝም ብሎ አልፈሰሰም። መቀለጃም አይደለም። እግዚአብሔር ይወገዋል። እግዚአብሔር ያቃጥለዋል። ትውልዱን የበላ እግዚአብሔር ይወገዋል። መንፈስ እንደፈለገው ስለማይንቀሳቀስ ብዙዎቹ ዝሙት ሰርተው መድረክ ላይ ቆመው ይዘምራሉ። የእግዚአብሔር ክብር በሀገሪቷ ላይ የተሽከረከረ ስላልሆነ አስጨናቂ ነገር በምድራችን ላይ የሚመጣው ከዚህ የተነሳ ነው። ሁል ጊዜ ግራ የምንጋባውም ከዚህ የተነሳ ነው። መንፈስ የተናገረ ስለሆነ ጌታ ለዘላለም የተባረከ ይሁን። ስለዚህ ነው ጌዴዎን 10 ልጆች ጠራ ይላል። ከእሱ ጋር 11 ሆነው በሌሊት ወጡ ይላል። ያንን መሰዋት የሚሰዋውን አባቱ ሲያሰዋ የነበረበትን መስዋዕቱን እሱን ቆራረጠው ይላል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የሚሰዉበትን ቦታ አፈራረሰው ይላል። ድብልቅልቅ አድርገው አፈረሱ። ከዛ በኋላ 7 ዓመት የሞላውን የአባቱን በሬ አመጣና ለእግዚአብሔር ልጅ ሃሌሉያ ሃሌሉያ ለኢየሱስ መስዋዕት አደረገው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ያለና የነበረ ነው ኢየሱስ። ክብር ለመድኃኔዓለም ይሁን። እኛን ለማዳን ወደ ምድር መጣ እንጂ ያለና የነበረ የሚኖር አምላክ ነው ኢየሱስ። ክብር ለሱ ብቻ ይሁን። ከዛ በኋላ ያንን መስዋዕት ካቀረበ በኋላ ጌዲዮን ወደ ቤቱ ገባ ይላል። በማለዳ ግን ህዝቡ ተሰበሰበ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ህዝቡ ተሰበሰበና አሁን አሉ፣ ሃሌሉያ፣ ይህንን ያደርግብን የሚችል ማን ነው አሉ። ለምን በችጋር ተቀጣን የሚል አይደለም ያለው። ለምን በበሽታ ተመታን አይሉም። ለምን እንደዚህ ደረሰብን አይሉም። አሁን ለምን ፈረሰ አሉ። በችጋር እየተቆሉ እየታመሙ ግራ ተጋብተው ተስፋ ቆርጠው የሉም እኮ በሚዲያኖች ተከበዋል። ግን ጥያቄ ጠየቁት። አሁን ያ የሉሲፈር ስራ ሲፈርስ የሉሲፈር ስራ የፈረሰባቸው ሰዎች ተሰበሰቡና ማን ነው አሉ። ማን ነው ያፈረሰን? ማን ነው? በቃን አይደለም ያሉት። ማን ነው የነካካን አሉ። ስለዚህ ሲመለከቱ ጌዲዮን ላይ ብርሃን አዩ። አሁን ጌዲዮንን ስላዩ ወደ አባቱ ሄዱና ጌዲዮንን ስጠን፣ ጌዲዮንን ስጠን አሉት። መልስ ስጠን አሉት። ለምን ብሎ የጌዲዮን አባት ሲጠይቅ ልጅ መሰዋዕታችንን አፍርሰዋል፣ ደግሞ 7 ዓመት የሞላውን በሬ ያንተን መጥቶ መስዋዕት አድርጓል። ስለዚህ ሞት ይገባዋል ሲል ኦ አለ። የጌዲዮን አባት በጣም የሚገርም ሰው፣ የገባው ሰው። ይሄ አምላክ ከሆነ እስከ ዛሬ ድረስ አለ። ሃሌሉያ፣ ክብር ለመንፈስ ቅዱስ ይሁን። ስንት ነገር ሲደረግለት ከርሟል አለ። ስንት ነገር ሆኖለታል። ታዲያ አምላክ ከሆነ ለምን ለራሱ አልተከላከለም? ለምን አልዳነም? ለምን ሲያፈርሱት ዝም አለ? ለምን አልተንቀሳቀሰም? አምላክ ከሆነ ለምን አልሰራም አለ። ክብር ለመድኃኔዓለም ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ እግዚአብሔር ጻድቅ ነው። ስትወስኑ ከሰማይ እግዚአብሔር ይመጣል። በቃኝ ስትሉ እግዚአብሔር ከአርያም ይመጣል። ጌታ ከእናንተ ጋር ይቆማል፣ ከእናንተ ጋር ይወግናል። ሁልጊዜ እግዚአብሔር ከእውነት ጋር ነው የሚቆመው፣ ከውሸት ጋር አይቆምም። ከእውነት ጋር ጌታ ይቆማል። ስለዚህ እውነት የሆነው ክርስቶስ ከእናንተ ጋር ይቆማል። ድሉን ለእናንተ ይሰጣል። በቃኝ ካላችሁ ምዕራፍ ይለወጣል። በቃኝ ካላችሁ አድራሻ ይቀየራል። በቃኝ ካላችሁ የፈለጋችሁት ወደ እናንተ ይመጣል። ዋናው የሚያስፈልገው በቃኝ ብሎ ከዚህ ዓለም ገዢ መለያየት ብቻ ነው።
ከዛ በኋላ ምንም ማድረግ አልቻሉም። ጌዲዮንን ተመልከቱት። መጽሐፍ ቅዱስን ሙሉን እናንተ አጥኑት። ጌዲዮን ያደረገው ነገር ምንድን ነው? አሁን እግዚአብሔር ወደ ጌዲዮን መጣና አሁን ውጣ አለው። ሚዲያንን እንዳንድ ሰው አድርገህ አሁን ምታ አለው። ኢየሱስ ያድናል። ሃሌሉያ። ውስጥ ያለው ሲመታ ውጭ ያለው መምታት በጣም ቀላል ነው። ብዙ ክርስቲያኖች ውስጣቸው ያለው ነገር ያለ በሰሜን፣ በምስራቅ፣ በምዕራብ ውጣ ሂድ ምናምን ይሉታል። ግን አይደለም። እሱ እኮ እዚህ ground አለው። እዚህ ጋር ያለው ground ቤት መፍረስ አለበት። ቤቱን በደንብ አድርጋችሁ አፍርሱ። መጀመሪያ ራሳችሁ ላይ ስሩ። መጀመሪያ ራሳችሁ ልቀቀኝ በሉት። አልፈልግም በቃኝ በሉት። በቃኝ በሉት። የእግዚአብሔር ክብር ሰማያትን ዝቅ አድርጎ ለቤታችሁ ይመጣል። በኃይል በስልጣን መንፈስ ቅዱስ መስራት ይጀምራል። በቃኝ ስንል፣ በቃኝ ስንል በሽታ ቢሆን በቃኝ ማለት ያስፈልጋል። ችግር ቢሆን በቃኝ ማለት ያስፈልጋል። ስኬት ማጣት ቢሆን በቃኝ ማለት ያስፈልጋል። እያላችሁ እንዳትበሉ የተከለከላችሁ ቤት ይቁጠራችሁ። በቃኝ ማለት ግን ያስፈልጋል። ምግቡ በጠረጴዛችሁ ላይ ሞልቶ ህዝቡ ሲበላ እናንተ የምታዩ ብዙዎች አላችሁ። እግዚአብሔር ፊት በቃ ይበሉ። በቃኝ ጌታ ሆይ የፈጠርከኝ አንተ ነህ፣ በቃኝ በሉት። እግዚአብሔር ጻድቅ ነው። እግዚአብሔር መልካም ነው። እግዚአብሔር ዳኛ ነው። ክብር ለመድኃኔዓለም ይሁን። እግዚአብሔር ልጅ ኢየሱስ ለዘላለም ይክበር። ወገኖቼ ዛሬ ራሳችሁን ለጌታ ሰዉ። ዛሬ ራሳችሁን መስዋዕት አድርጋችሁ ለክርስቶስ አቅርቡ። እኔ መስዋዕት አድርጌ ለጌታ አቀርባለሁ። እናንተ መስዋዕት አድርጉና ራሳችሁን አቅርቡ። እግዚአብሔር እንዲሰራ፣ እግዚአብሔር በምድራችን ላይ እንዲገለጥ፣ በሀገራችን ላይ እንዲገለጥ፣ እግዚአብሔር እጁን እንዲዘረጋ፣ ታማኝ የሆነው ጌታ ወደ እኛ እንዲመጣ፣ ክብር ለመንፈስ ቅዱስ ይሁን። እንዲህ እንዲሆን፣ አዲስ ምዕራፍ እንድንጀምር፣ አዲስ ነገር እንዲሆንልን እንድታረጉ እለምናችኋለሁ በእግዚአብሔር ፍቅር። ለዚህ ነው ጌዲዮን ውጣ ብሎ እግዚአብሔር አለው። አሁን ውስጥ ያለው ሞቷል፣ ውስጥ ያለው ተነቅሏል፣ መስዋዕቱ ፈርሷል፣ አመድ ለብሷል፣ ተቀብሯል። ከዚህ በኋላ ውጣ አለው። አሁን ውጭው መምታት የሚችለው ውስጥ ያለው ሲፈርስ ነው ወገኖቼ። ውስጥ ያለ ነገር እያለ ውጭ ያለ ብታፈርሱ ምን ጥቅም አለው? መጀመሪያ መሰረት ያለበት ቦታ ላይ፣ ችግር ያለበት ቦታ ላይ ያንን ቦታ ነው መምታት የሚያስፈልገው። ያንን ቦታ ነው ማንጻት የሚያስፈልገው። ያንን ቦታ ነው ባዶ ማድረግ የሚያስፈልገው። የዛን ጊዜ መንፈስ ቅዱስ በኃይልና በስልጣን በእናንተ ላይ ስለሚሆን ውጭ ያለውን የክፋትን ጉልበት ማድቀቅ ትችላላችሁ። ለዚህ ነው ወጥቶ ጌዲዮን በ300 ሰው ያንን ሁሉ ሚዲያን የከበቧቸውን ከበባ ያደረጉባቸውን ህዝብ የመቱት። ለዚህ ነው። ከዛ በላይ የነበሩ ሰዎች በፍርሃት የተመቱ፣ በመከራ የተመቱ፣ በጭንቅ የተመቱ ስለነበሩ ከጌዲዮን ጋር የወጡ ሰዎች እግዚአብሔር ምን አለ? በ300 ሰው ብቻ በቃ 300 አስፈላጊ ነው ብሎ ምርጫ ሰጠና በምርጫ አሸንፈው የወጡትን ሰዎች ይዞ ወጣ ጌዲዮን። ስለዚህ ወገኖቼ ይሄ ጌዲዮን ይዞ ከወጣ በኋላ እኮ ትልቅ ድል ነው የሆነው። የሚገርም ድል ነው የሆነው። የሚገርም ድል። 40 ዓመት አረፉ ይላል። 40 ዓመት። ኢየሱስ ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ስለዚህ ወገኖቼ ቅዱሳኖች ዛሬ በቃኝ ልትሉት ያስፈልጋል። በቃኝ ካላልን እረፍት የለም። በቃኝ ስንል ግን እረፍት አለ። የከሌ ላይ እንዲህ አለ፣ እዛ ላይ እንዲህ አለ ብለን ከማለት ይልቅ ራሳችን ላይ ያሉትን መናፍስታኖች ወይም መንፈሶች፣ ከተለያየ ቦታ የሚመጡ አጋንንታዊ ስራዎችን ማፍረስ ይጠበቅብናል። የጠላትን ምሽግ ማፍረስ ይጠበቅብናል። አስተማሪዎች እያስተማራችሁ የቀጨጫችሁ ብዙዎች አላችሁ። እግዚአብሔር በቃ እንድትሉ ይፈልጋል። ነቢያቶች እንደዚሁ የቀጨጫችሁ እግዚአብሔር ዛሬ በቃ ብላችሁ ወደ ክብራችሁ እንድትመለሱ ይፈልጋል። ኢየሱስ ለዘላለም ጌታ ነው። ዘማሪዎች እንደዚሁ፣ ነቢያቶች እንደዚሁ፣ የተለያዩ አስተማሪዎች እንደዚሁ፣ ዲያቆናት ብትሆኑ፣ የተለያየ አገልግሎት ላይ ያላችሁ ሰዎች ብትሆኑ በቃኝ ልትሉ ያስፈልጋል። ኢየሱስ ለዘላለም ጌታ ነው። ሰዓቴን ስለጨረስኩ ክብር ለመንፈስ ቅዱስ ይሁን። ጸልዬ ጨርሳለሁ። ኢየሱስ ያድናል። እግዚአብሔር ጻድቅ ነው ወገኖቼ። ስለዚህ ውስጥ ያለው መንፈስ ምቱ፣ አራግፉ። ወደ እኛ ቤተክርስቲያን ለመምጣት የምትፈልጉ ሰዎች ደውሉልን፣ ስልክ አለ። ከዛ በዛ መሰረት ወደ ቤተክርስቲያን ትመጣላችሁ። ስትመጡ ጾም ጸሎት ይዛችሁ ኑ። ሮብ ብትመጡ ይመረጣል። ጾም ጸሎት ይዛችሁ ትንንሽዬ ውሃ ይዛችሁ ኑ። በራሳችሁ እግዚአብሔር ይረዳችኋል። ጌታ መንፈስ ቅዱስ ያግዛችኋል። እንደ እግዚአብሔር ፍቃድ ከኛ ጋር ትጸልያላችሁ። የእግዚአብሔርን ክንድ የክርስቶስን እጅ ባይናችሁ ታያላችሁ። ወደ ቤተክርስቲያናችን እንድትመጡ በዚሁ ጥሪ ያቀርባለሁ። ጌታ ለዘላለም ይባርካችሁ። ተባረኩልኝ ቅዱሳኖች። እግዚአብሔር አብዝቶ ይባርካችሁ። ጸልዬ ፕሮግራሜን ጨርሳለሁ። በእግዚአብሔር ፍቅር በጣም ወዳችኋለሁ። የእግዚአብሔር ሕዝብ ሆይ ወደ እግዚአብሔር ተመለሱ። በቃኝ የሚለውን መንፈስ ተላበሱ። የእግዚአብሔር ክብር ከእናንተ ጋር ይሁን።
እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። ስለዚህ ሰዓትና ስለዚህ ጊዜ ክብር ላንተ ይሁን። መንፈስ ቅዱስ በመካከላችን ሆነ አገለገልከን፣ እናመሰግንሃለን። ስለ ቃል ውበትና ስለ ቃል ፍቅር ደግሞ እናመሰግንሃለን። ክብር ለዘላለም ላንተ ብቻ ይሁን። ልጆችህን በቃኝ በሉ አልክ። ከሰማይ ወርዳለሁ ሰራለሁ አልክ። በቃኝ በሉ አልክ። ጌታ ሆይ ስላልክ እናመሰግንሃለን። እኛም በቃን ብለን ከአንተ ጋር እንስማማለን። ስምህ ብሩክ ይሁን። ዘመናችን እድሜያችን በፊት ይባረክ። ሀገራችን በፊት ይባረክ። የሚያገለግሉ ሁሉ በፊት የተባረኩ ይሁኑ። እግዚአብሔር ሆይ ስለምታደርገው ድንቅ ነገር እናመሰግንሃለን። ከፍ እናደርግሃለን። ከፍ ከፍ እናደርግሃለን። በልጅ በኢየሱስ ክርስቶስ ያው አምላክ ስም ጸልያለሁ። አሜን። ቅዱሳኖች ተባረኩ። መልካም ሳምንት።